ሰዓት እግዚአብሔር በመቅደስ ስርዓት ውስጥ ከሕዝቡ ጋር የሚገናኝበት የቃል ኪዳኑ ታቦት ማለት ይሄ ነው። ይሄ ማለት ሙሉ የቃል ኪዳን ታቦት ይባላል። በዚህ ታቦት ውስጥ ደግሞ ሶስት ነገሮች አሉ። አንደኛው የእስራኤል ሕዝብ ያልተቀበለው የአሮን ክህነት፣ የአሮን በትር ውስጡ አለ። እስራኤል መናው አለ። ደግሞ የቃል ኪዳኑ ጽላት አለ። ለሶስቱ ይሄ ደግሞ ስርየት መክደኛ ይባላል። ይሄ ስርየት መክደኛ ደም ለመስዋዕት ይዘው ሲመጡ ደም ሲያፈሱ ከዚህ ከሚፈሰው ደም እግዚአብሔር አምላክ ያንን ደም ሲቀበለው፣ እግዚአብሔር አምላክ በእሳት ያንን ደም ሲቀበለው፣ already ይሄ ኪሩቤል ምልክት ነው የሁለቱም። እዚህ ጋር ደም ሲፈስ እግዚአብሔር አምላክ ያን መስዋዕት ሲቀበል ድምፅ ከዚህ ይወጣል። እግዚአብሔር በእሳት ደሙን መስዋዕት ይቀበላል። እስራኤል ለአንድ ዓመት ከዛ በኋላ ተዘልሎ ያርፋል። ከዛ በኋላ እስራኤል የራሳቸው የሆነ ባህላዊ ዳንስ አላቸው። ለአንድ ዓመት እግዚአብሔር ይቅር ስላላቸው የሚደንሱት ዳንስ አለ። ትክክለኛው የቃል ኪዳኑ ታቦት ማለት ይሄ ነው። ይሄ መሎጊያው ነው። እዚህ ውስጥ ደግሞ መና፣ የአሮን በትርና ደግሞ ጽላት።